ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሁሉ ነገር ሰላምና አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ እላችኋለሁ። እንዴት ናችሁ? ሁሉ ነገር okay ነው? Okay ይሆንላችሁ ማለት ነው። እንግዲህ ዛሬ የምንነጋገር አብይና ቲክቶክ ነው። እንግዲህ አብይ አህመድ እንደምታውቁት ሰላይ ነው። ቀላል ሰው አይደለም፣ ዋዛ ሰው አይደለም። እያንዳንዱ አገሪቷ ላይ የምትሆነውን ነገር ያውቃል፣ መረጃ ይሰበስባል፣ አይንቅም። መረጃ አይንቅም። ህብረተሰቡ ምን እያሰበ ነው፣ እንዴት እየሄደ ነው፣ በምን መልኩ እንዴት ነው የሚለው መረጃ ከደህንነቱ ከስር ከስሩ ይመጣለታል። አንዳንዶቻችሁ ለዚህ ሰውዬ ቁጭ ብሎ ማህበራዊ ሚዲያ ነው የማየው እንደ ምናምን ይላል። ዋ እናንተ ጀበና ቡና እኮ አይደለም እሱ የሚያፈላ፣ አገር ነው የሚመራ። ቁጭ ብሎ ማህበራዊ ሚዲያ ነው እንደ የምትሉት። ኧረ እባካችሁ እባካችሁ ጭንቅላታችሁ ነቃ በሉ። አንዳንዴ ፎገርን ብላችሁ ራሳችሁን አታስፎግሩ፣ እስቲ አታስፎግሩ። ለዛ ለአፄ ቴዎድሮስ የኮሶ ሻጭ ልጅ ስትሉት ማን ኮሶ ሻጭ ልጅ እንደሆነ አሳይቷል ለኢትዮጵያ ሕዝብ። ማን እንደሆነ የኮሶ ሻጭ ልጅ፣ ማን ንጉስ እንደሆነ፣ ማን ጀብዱ የግል የደሙ እንደሆነ አሳይቷል። ስለዚህ መሪዎቻችን ከመስደባቸው በፊት መጀመሪያ ቆም በለው። ሲጀመር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ሕዝብ ለምን ተሳደበ ማለት ብሎ መናገሩ እኔን ቅር አሰኝቶኛል። እንዴ አያውቅንም እንዴ? አንታወቅም እንዴ? የዘራችን እኮ ነው መሳደብ። ኢትዮጵያ ሕዝብ የማይሰድበው መሪ አለ እንዴ? እስቲ ምን አብይ አህመድ ለመጀመሪያ ጊዜ አስመስለው መናገሩ ቅር ብለኛል። ቀን ሙሉ ለኢትዮጵያ እየሰራን፣ ሌሊት ሙሉ ለኢትዮጵያ እየደከምን እንሰደባለን እንሰደባለን አለ። ለምንድን ነው? አዲስ ነገር አይደለም። ጠቅላይ ሚኒስትሩ የኢትዮጵያ ሕዝብ ቴዎድሮስ ሲሰድብ ነበር፣ ለምኒልክ ሲሰድብ ነበር፣ ለዮሐንስ ሲሰድብ ነበር፣ ለኃይለ ሥላሴ ይሰድባል፣ ለደርግ ይሰድባል። ኢትዮጵያ ሕዝብ ያከበረው ማንም የለም፣ ማንም የለም። ስለዚህ እባክህ አትቀየመን፣ እንዳ ይቅርታ ለዚህ ነገር አንተ አትቀየመን ማለት ያለ ወሬ መኖር አንችልማ። ኢትዮጵያ ውስጥ እንዴት መኖር እንችላለን? በአሁን ለስንዴ እጃችንን ወደ አሜሪካ፣ አሜሪካ ስንዴ፣ አውሮፓ ስንዴ፣ ኤዥያ ስንዴ፣ ስለ እግዚአብሔር ጽደቁብን እያለን እንለምናለን። እጆቻችን ስራ መች ለመደ? አፋችን በጎ ነገር ማስተማር አልተቻለም እኮ። አፉ በጎ ነገር ማስተማር፣ እጁ በጎ ነገር መስራት፣ እግሩ ወደ በጎ ነገር መራመድ የለም። በ21ኛው ክፍለ ዘመን ዝንጀሮ ሰልጥኖ ስንቱ ነገር እያደረገው መሰላችሁ? ስንቱ ነገር ውሻ ሰልጥኖ እኮ ATM ሂዶ ብር ማውጣት ይጀምራል እኮ አውሮፓ ላይ። እውራኖችን ይመራል አሜሪካ ውስጥ። ኢትዮጵያ ሕዝብ ግን ተመልከቱ፣ በ21ኛው ክፍለ ዘመን አይኑ፣ ጭንቅላቱ፣ ጆሮ ታውሯል። በቃ የለም። አለን ብላችሁ ነው እንደምታወሩት? ኢትዮጵያ ሕዝብ አለ። በ21ኛው ክፍለ ዘመን ገጀራ የሚቆጠቆጥ ሕዝብ በ21ኛው ክፍለ ዘመን ዘግናኝ እኮ ነው። አቡነ አረጋዊ ዘግናኝ እኮ ነው። ከዚህ ኢትዮጵያ ሕዝብ ስድብ እንዴት ተሳደበ ብሎ ጠቅላይ ሚኒስትር ይገርማል እንዴ! እኛ ከድንጋይ ዘመን ላይ ነው ያለነው። Stone Age የሚባል ይሄ dark ዘመን ላይ ነው ያለነው። ገና ነው የኢትዮጵያ ሕዝብ ገና ነው። ልብስ ከቻይና መጥቶ ለበስን እንጂ ገና ነን ካለ ነው። እስቲ ተመልከቱ፣ በሰሜን ሰውና ሰው እንዴት እንደሚገዳደል እንደሚተራረድ፣ በደቡብ እንዴት ነው ሰውና ሰው እየተገዳደለ ያለው? በምዕራብ ሰውና ሰው እንዴት ነው እየተገዳደለ ያለው? አንድ ዜሮ ጨምሮ 6500 ብር የሚበላ ደሞዝተኛ እኮ አንድ ዜሮ ቢጨምር ምን ችግር አለ የሚባልበት አገር ላይ እኮ ነው ያለን። አንድ ዜሮ ተመልከቱ እንግዲህ፣ አንድ ዜሮ 1300 ብር ደሞዝ ያለው ሰው ደቡብ ውስጥ፣ አሁን ደቡብ ውስጥ ከሆነ አንድ ዜሮ ጨምርና 13,000 ብር ይበላል። ምንድን ነው ችግር የለማ። እንደዚህ ነን በቃ እኛ። እንዴት ከኢትዮጵያ ሕዝብ በጎ ነገር ይጠበቃል? ከትንሽ ከላይ እስከታች ድረስ፣ ከላይ እስከታች ህዝባችን ዘቅጣ ያለ ህዝብ ጠቅላይ ሚኒስትሩ በመስደብ ትልቅ ነገር ከ አይደለም፣ ትልቅ ነገር ከ አይደለም። እና የተከበሩት ጠቅላይ ሚኒስትር ሲጀመር ነገር ያበላሸው ራስዎት ነው። ዴሞክራሲ ለማይስማማው ህዝብ ዴሞክራሲ ብሎ ዴሞክራሲ ሰጠ ለኢትዮጵያ ህዝብ። ኢትዮጵያ ህዝብ ዴሞክራሲ ከመቼ ወዲህ ነው የሚስማማው? ከመቼ ወዲህ ነው? እስቲ በመለስ ዜናዊ ጊዜ አገር እንዴት ሰላም እንደከረመ ተመልከቱ። ለምንድን ነው ዘቅዝቀ ነው በርበሬ የሚያጠነው መለስ ዜናዊ? ቀልድ አያውቅም። ፓርላማ ላይ እኮ ወንድ የሆነ እኮ ቀና ብሎ አይናገርም። እንኳን ሌላ ቦታ ቀርቶ እንኳን በዚህ በማህበራዊ ሚዲያ ላይ ቀርቶ ወንድ ነኝ ያለ ፓርላማ ላይ ቀና ብሎ አይታይም። ሰሜኑም፣ ደቡብም፣ ምዕራቡ፣ ምስራቁም እናውቃለን። ዛሬ ወንድ ተክሎ የወጡ በሙሉ የለም። በዳይፐር ነበር እያንዳንዱ የሚንቀሳቀሰው በመለስ ዜናዊ ጊዜ፣ እናውቃለን እኛ። እያንዳንዱ ዛሬ ያዘኝ ልቀቀኝ የሚለው በሙሉ ዛሬ ያዘኝ ልቀቀኝ፣ ይህን አበላሽ ራስ አብይ አህመድ። ከመቼ ወዲህ? ከመቼ ወዲህ የኢትዮጵያ ሕዝብ መሪዎችን ሲያከብር? እስቲ እኔ እስቲ ለሞተ ሰው 10 10 ሺህ ብር ልሸለም። እኔ እኮ መልስ እንደሌለ ስለማቅ ነው። በነገራችን ላይ በ confidence መናገር አንድ ሳይመልስልኝ፣ እስቲ በዚህ 300 ዓመት የኢትዮጵያ ሕዝብ መሪዎችን ያከበረበት ዘመን ንገሩኝ። እስቲ እኔ 10,000 ብር ለበግ ለበዓል እቆጣለሁ። አለ እንደ ኢትዮጵያ ሕዝብ? የለም እኮ፣ መስደብ ነው። ስድብ፣ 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 ስድብ። ስራ የለንማ። ምን እንስራ? ቴክኖሎጂ የለማ። የሌለ ጭንቅላት ከየት አምጥተን ቴክኖሎጂ እንመራመር? ጉልበት የሚጠቅ እርሻ ላይ እንኳን መሰማራት አቅቶናል እኮ። በዶማ እንዲህ ቆፈር ቆፈር አድርገው ድንች መትከል፣ በቆሎ መትከል እንኳን አቅቶናል እኮ። ተልፈስፍሳል እጃችን። አሁን ኢትዮጵያ ውስጥ ጠንካራ ሰውነት ያለው ምላሳችን ብቻ ነው።
እንደምታውቁት ነው ከአፍሪካ የውሃ ማማ የምትባለው ኢትዮጵያ ነች። የኢትዮጵያ 66% መሬቱ የሚታረስ ነው። አሁንም ልመና ነው። አሜሪካ ስንዴ የለም። በአቡነ አረጋዊ፣ በአቡነ አረጋዊ አሜሪካ ስንዴ የለም። ከዛ መስደብ ነው ፖለቲካ መስደብ፣ ጠቅላይ ሚኒስትሩ መስደብ፣ መሪዎችን መስደብ። አንተ ምን ሰርታል? ምንም። ምን ሰርታል? ምንም። መንጌ መንጌ ያ ባሪያው ጥቁሩ ሌባው ይላል። ኃይለ ሥላሴ ያ እንትኑ አምባገነኑ monarchy ው ይላል። ኃይለ ሥላሴ እንትን ምኒልክስ እንደዛ፣ ዮሐንስስ አይ ሎዛ ይላል። ለቴዎድሮስ ሎዛ ይላል። አንድ ቀን ኢትዮጵያ ሕዝብ ጉልቻ ቢቀያየር ወጥ አያሳምርም። አበሻ መጀመሪያ ጭንቅላት ላይ ስራ፣ ወሬ ከማብዛት ቆጥል። እኔ ወሬ ዋ እኔ ስላልክ ወሬ ይቆማል? እንደ ኢትዮጵያ ሕዝብ ወሬን ይቆጥላል፣ ዘረኝነት ይቆጥላል፣ የሰፈር ጸብ ይጀምራል፣ ደም ይፈሳል፣ ሰው ይሞታል፣ ይሞታል፣ ይሞታል። ከዛ ትረጋጋላችሁ። ልክ የሆነ ጠንቋይ ቤት የሚሄዱ ሰዎች አሉ። አንዳንድ ሰዎች ጠንቋይ ቤት በጣም የሚሄዱ ሰው የሆነ የለመደው ደም አለ። ደም ካልፈሰሰ በቀር አይረጋጋም። አሁን ኢትዮጵያ ውስጥ እንደዚህ ነው የሚመስለኛል። በቃ ምድሪቱ ላይ ደም ካልፈሰሰ ህዝቡ አይረጋጋም። የፈለገ ብትመክሩት፣ ጳጳስ ቢመክር፣ ኡስታዙ ቢመክር፣ ሀጂው ቢመክር፣ ሽማግሌ ቢመክር የለም ኢትዮጵያ ውስጥ። ልክ እዚህ ጠንቋይ ጋር እንደከረመ ሰው ደም ካልፈሰሰ አገር አይረጋጋም። የሚገርማችሁ ነገር ነው። ከመከራ ነው፣ ከረሃብ፣ ከጉስቁልና ተፈናቅሎ፣ ተሰዶ፣ ተርቦ፣ ተጠምቶ እዋይ ይቅርብን በቃ ይላል። መጨረሻ ላይ አይቅርብ ከፈለክ። በአሁን ምንድነው ፕሮፌሰር መስፍን ወልደማርያም ከዚህ በፊት ምን አለው? እኔ አለው፣ የሚገርማችሁ እንግዲህ በዓለም ላይ አለው። እንግዲህ ፕሮፌሰሩ እንግዲህ በጣም ጥልቀት ያለው ንግግር ነው በብዙ ጊዜ የሚናገሩ ፕሮፌሰር መስፍን ወልደማርያም፣ እና አንዳንዶቹ ከእውቀት ነፃ ይህን ነገር ባራም ብዥ ስለሚልባቸው ይቅርባቸው። ፕሮፌሰር መስፍን ወልደማርያም ምን አለ? እኔ እንደ አብይ አይነቱ ሰው በአውሮፓም በአሜሪካን በኢትዮጵያም በዓለም በፈለገው ጉዳይ ላይ በፈለገው ርዕስ ላይ አንድ ብጣሽ ወረቀት ሳይዝ የፈለገውን እንደፈለገ ተንትኖ መናገር የሚችል genius፣ ቃል በቃል እንደዚህ ነው። ኢሳት ላይ ፕሮፌሰር ያደረጉትን ቃለ መጠይቅ መስማት ትችላላችሁ። Genius አይቼ አላቅም አለ። እንግዲህ ይሄ genius የፈለገ ቀን ሙሉ በጎ ነገር አውርቶ ትንሽ አንድ ቃል የሆነችን ለስንጠቃ ለወሬ ስንጠቃ የሚሆን ነገር ከተገኘ አበሻ እሱን ሲያቦካ ይውላል። ያቦካል፣ በቃ እሱን ያቦካል፣ ያቦካል፣ ያቦካል። ለምን? ምን ስራ አለን? ስራ የለንማ። የአበሻ ህዝብ ምን ስራ አለን? ምንም። ወይ እርሻ አናርስ፣ ወይ መንገድ አንሰራ፣ ወይ ጫካ አንንከባከብ፣ ወይ ምንም አንሰራ። በቃ አንዱ ነገር የለም። በአንደኛው ክፍለ ዘመን ውሻ ሰልጥኖ እውሮችን ይመራል። ATM ሁሉ አንዳንድ ሀገር ATM ሁሉ ሄዶ ብር እስከ ማውጣት ደርሰህ። በጣም የሚገርማችሁ ነገር ነው። ኢትዮጵያ ውስጥ ጎጀራ ቀጥቅጥ ዝም ብለህ ምን አለ እንትና ጠቅላይ ሚኒስተሩ ምን አለ ያችን የጀበና ቡና ጉልብጥ። ፈረንጅ አገር እኮ ቡና የሚጠጣው ለስራ ነው። ስራ ስለሚሰሩ፣ ስለሚዝሉ፣ ስለሚደክሙ ሰውነታቸውን አነቃቅተው ወደ ስራ ለመሄድ ነው። ኢትዮጵያ ውስጥ ግን ጀበና ቡና ራሱ ስራ ነው። መገልበጥ ነው ቡና መገልበጥ፣ መገልበጥ፣ መገልበጥ። በነገራችን ላይ ለበዓል 10,000 ብር ለበግ እሰጣለሁ። በ300 ዓመት ኢትዮጵያ ሕዝብና መሪዎቹ ተስማምተው አገር የመሩበት ዘመን አንድ ንጉስ 300 ዓመት አደራቸውን 300 ዓመት ኢትዮጵያ ሕዝብና መሪዎቹ ተስማምተው አገሪቱን ያለሙበት ዘመን ካለ ኢትዮጵያ ሕዝብ መልካም የነበረ በዚህ ንጉስ ዘመን ካላችን ለበዓል 10,000 ብር። ይሄ comment ይህን ቪዲዮ የሚያይ ሰው አለ፣ ይታዘበኛል። ይሄ ምን አይነት ቆዳዳ ነው ይለኛል። መልስ የለማ። ኢትዮጵያ ሕዝብ አፉ የሚከፍተው ለምን የሚጠይቀው ሰው ስለሌለ ዝም ብሎ ነው ይላል። በቃ ለምላስ የለማ። በቃ አሁን እኮ እኛ በኬንያ እንቆናለን እኮ፣ በኬንያ እንኳን ማለት ነው። ኡሁሩ ኬንያታ ለዚህ አሁን እሱ ነብሰ በላ በዓለም ፍርድ ቤት ይፈለጋል የተባለ ሰው ጋር ተስማምቶ አገር ያቀናል። በዓለም ፍርድ ቤት ይፈለጋሉ የሚባሉ መሪዎች የያዘች ለኬንያ ተመልከቱ፣ አገራቸውን ያቀናሉ። ኢትዮጵያ ውስጥ ግን እንደዚህ ነው። በኬንያ የሚቀና ህዝብ ነው ያለን ለኢትዮጵያ ህዝብ ማለት ነው። ሌላውን ግብፅ፣ አፍሪካ ለናይጄሪያ ውይ እንደ ገነት ነው የምናየው። ተውት እሱን፣ እሱ እንደ ገነት ነው የምናየው። ለምን ወሬ ፉጫ አበሻ ህዝብ ለኢትዮጵያ ህዝብ። ስለዚህ ለዚህ በጣም የወረደ ህዝብ ነው። በጣም ለዚህ ዝቅጥ ያለ ህዝብ ነው። እውነት እኮ ነው። ህዝባችን ለምን ትናገራለህ? ህዝባችን ያልተናገርን እኛ እንዴ በአንደኛው ክፍለ ዘመን ሰውና ሰው የሚተራረድበት ህዝብ ስልጡን ህዝብ ነው ልትለኝ ነው? ምን ልትለኝ ነው? የት ህዝብ ተሽሎ ነው? የትኛው ህዝብ? ሁሉም አሁን ድፍን አገሪቱ ላይ ግድያ ነው እንደምታውቁት ነው። ሰሞኑን ደቡብ ውስጥ እንደምታውቁት ነው ደሞዝ የሞተ ሰው ደሞዝ እየተከፈለ ነው አለ። ዘገነነኝ እኔማ። ለሙት መንፈስ ትበላላችሁ እናንተ። ለሙት መንፈስ ገንዘብ፣ ለሙት መንፈስ ገንዘብ እየተበላ ነው ደቡብ ውስጥ ተመልከቱ። በአንደኛው ክፍለ ዘመን ምስኪኑን ህዝብ አስተዳድሩት፣ ትምህርት ቤት ስሩለት፣ ጤና ጣቢያ ስሩለት፣ በቀበሌ በወረዳ በጎ ነገር ስሩለት ተብሎ የተመረጡ አመራሮች ተመልከቱ። ደቡብ ውስጥ 6500 ብር ያለው ሰውዬ አንድ ዜሮ ይጨምራል። ይሄ ነው የዜሮ ልዩነት የማያውቁ የቀበሌ አመራሮች ነው ያሉት። የሁለት ዜሮ እንግዲህ ተመልከቱ። ዜሮ ምን አላት ብሎ እኮ ሁለት ዜሮ ሊጨምር እኮ ነው። 1300 ብር ደሞዝ ያለ ሰውዬ እንግዲህ ተመልከቱ፣ 130 ሺህ ብር ሊበላ ነው ማለት ነው። ወይ ደግሞ አሁን 13 ሺህ ብር ደሞዝ ያለው የዞን አመራር እኮ ደቡብ ውስጥ ምን ችግር አለ? ዜሮ ነው፣ ዜሮ ምን ችግር አለ ብለው ሁለት ዜሮ ጨምሮ 1.3 ሚሊዮን ይበላል። አይገርማችሁ? አይዘገንንም? ይዘገንናል። በቃ እንደዚህ አይነት አገር ላይ ነው ያለ ነው። እና ትልቁ ነገር ምንድን ነው? ኢትዮጵያ ሕዝብ መሪዎችን እንዲያከብሩ ጠቅላይ ሚኒስትር እንዳይጠብቅ አደራትን። ምክንያቱም የኖርንበት ነው፣ አዲስ ነገር አይደለም። ቲክቶክ ደግሞ እንጀራ ነው። በቃ ዝም ብሎ ቀን ሙሉ እሱ ምግባችን ነው። ታዲያ ምን እንስራ? ድንቹ ለመትከል እጃችን ተልፈሰፈሰ። በቆሎ ለመትከል፣ ስንዴ ለመትከል፣ ቆስጣ ለመትከል፣ ጎመን ለመትከል ሌላ አገር ላይ ከተማ ላይ ስንትና ስንት ስራ ይሰራል በጋራ። ኢትዮጵያ ውስጥ ወሬ ትፈጫለህ። በቃ ወሬ ዶሮ ማርባት ይቻላል። ተደራጅቶ ሰዎች ከብቶች ያለማል። ተደራጅቶ ዛፍ ይተክላል። ዛፍ እኮ ዝም ብሎ አሁን ባህር ዛፍ እኮ ዝም ብሎ አንድ ሰው በጓሮ ለምሳሌ 10፣ 100 ችግኝ ቢተክል አንድ ወር ካጠጣው፣ አንድ ከጸደቀ በኋላ ከ3 ዓመት በኋላ ዝም ብሎ ቆርጦ መሸጥ ነው። የሚገርማቸው ምንም ችግር የለም። ባህር ዛፍ አንድ ከተተከለ 1000 እግር ቢተክል አንድ ሰው ከ3 ዓመት በኋላ ያንን ሽጦ ለራሱ ቤት ይሰራበታል። ስለዚህ ለዚህ ለኢትዮጵያ ሕዝብ እንደዚህ ድክም ብሎ ኩርትት ብሎ ለዚህ የመጨረሻ የዓለም ጥግ ጥግ ለሆነ ህብረተሰብ እንዴት ብሎ ነው በስልጡን መንገድ ተነጋግሮ ተግባብተው መቀጠል ምንችለው? እና የተከበሩ ጠቅላይ ሚኒስትር ለዚህ ነገር አይግረሞት፣ ብዙም አይግረሞት ለማለት ፈልጌ ነው። አመሰግናለሁ። ለማንኛውም ሁላችሁ በያላችሁ በሰላማችሁ ብዝት እንዲሉልኝ እመኝላችኋለሁ። ከልብ ከልብ ለዚህ ሀሳብ ከወደዳችሁት like ግጩት፣ ካልወደዳችሁት ተዞቅዞቅ ማለት መብታችሁ ነው። Peace።